አሁን ሰዓቱ ኢቲቪ አጀንዳ ዜና የሚቀርብበት ነው። የኢትዮጵያ ኢኮኖሚ ባለፉት 6 ዓመታት በአማካይ የ7.1% እድገት አስመዝግቧል። ኢኮኖሚው ይህን እድገት ያስመዘገበው ደግሞ በተለያዩ ፈታኝ ሁኔታዎች ውስጥ ሆኖ ጭምር ነው። ያለፉት 6 ዓመታት የኢኮኖሚ ጉዞ አሃዛዊ መረጃ ምን ይመስላል ለሚለው ወደ ጌታቸው ባልቻ ነው መመራችሁ።
የኢትዮጵያ ኢኮኖሚ አሁን ላይ ከምስራቅ አፍሪካ ቁጥር 1፣ በአፍሪካ ደግሞ ከአምስቱ ግዙፍ ኢኮኖሚዎች አንዱ መሆን ችሏል። ባለፉት 5ና 6 ዓመታትም በአማካይ የ7.1% እድገት አስመዝግቧል። በ2010 ዓ.ም ሀገራዊ ለውጡ እውን ሲሆን ቀደም ሲል ኢኮኖሚው ይመራበት በነበረው መንገድ ምክንያት የተከሰቱ ስብራቶች በርካታ ናቸው። ከ2010 ዓ.ም በፊት የኢኮኖሚ እድገት ቢመዘገብም ይህ እድገት ግን በመንግስት ከፍተኛ ወጪ በተስፋፉ የመሰረተ ልማት አማካኝነት የመጣና ወጪው ከፍተኛ ብድርና እርዳታን ማዕከል ያደረገ መሆኑ ደግሞ ሀገሪቱ ከፍተኛ የብድር ጫና ውስጥ እንድትገባ አድርጓታል። የዋጋ ግሽበት፣ የውጭ ምንዛሪ እጥረት መከሰት፣ የወጪ ንግድ ሚዛን መዛባት፣ የሀገር ውስጥ ቁጠባና ኢንቨስትመንት አለመመጣጠን፣ በቂ የስራ ዕድል አለመፈጠር፣ የዜጎችን ፍትሐዊ ተጠቃሚነት ያለማረጋገጥና መዋቅራዊ ሽግግር ያለመደረግ ችግሮች በሀገራዊ ለውጥ ወቅት ከተሻገሩ የኢኮኖሚ ዕዳዎች ዋነኞቹ ናቸው። እነዚህን ስብራቶች በመጠገን ኢኮኖሚው ከተደቀነበት የውድቀት አደጋ ወጥቶ ዘላቂ እድገት የሚያስመዘግብበትን ትልም መቀየስ የለውጡ መንግስት ዋነኛ ትኩረት ሆነ። ሀገር በቀል የኢኮኖሚ ማሻሻያም ኢኮኖሚው ያሉበትን ዘርፈ ብዙ ሰንኮፎች ሊፈታ በሚያስችል መንገድ ተቀርጾ ወደ ትግበራ ገባ። ማሻሻያውም ሶስት መሰረታዊ ጉዳዮች ላይ ትኩረት ያደረገ ነበር። የማክሮ ኢኮኖሚያዊ፣ መዋቅራዊና የዘርፍ ማሻሻያዎች፣ የውጭ ዕዳ ጫናን መቀነስ፣ የውጭ ምንዛሪ እጥረት ችግርን መፍታት፣ ዘላቂነት ያለው የስራ ዕድል መፍጠርና የዋጋ ንረትን ማረጋጋት በማክሮ ደረጃ ማሻሻያው ትኩረት ተደርጎ ተሰርቷል። በመዋቅራዊ ማሻሻያ ደግሞ በዋናነት ግብርና ላይ መሰረት ያደረገውን የሀገሪቱን ኢኮኖሚ ወደ ሌሎች ዘርፎች እንዲሰፋና እንደ አምራች ኢንዱስትሪ ያሉት መስኮችም ከጥቅል ሀገራዊ ምርት ወይም GDP ያላቸውን ድርሻ በማሳደግ ጥራትና ዘላቂነት ያለው እድገትን ለማስፈን የሚያስችሉ ተግባራት ተከናውነዋል። በዘርፍ ማሻሻያ ኢኮኖሚው ያሉትን እምቅ አቅሞች በመለየት በተለይም በግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ወይም ICT ላይ ውጤታማ ስራዎች ተሰርተዋል። በኢኮኖሚው ውስጥ በዋናነት በመንግስት የሚከናወነው የኢንቨስትመንት ሁኔታ በግሉ ዘርፍ እንዲመራ ማድረግም የሀገር በቀል ኢኮኖሚ ማሻሻያው በዋናነት ዓላማ ካደረጋቸው ግቦች የሚጠቀስ ነው። ለዚህም ሲባል ለግሉ ዘርፍ የሚቀርብ ብድርን ማሳደግ፣ የኢንቨስትመንት ከባቢን ማሻሻል፣ ባለሀብቱን አላሰራ ብለው የነበሩ አሰራሮችን መቀየርን ጨምሮ በርካታ ማሻሻያዎች ተደርገዋል። በሀገር በቀል ኢኮኖሚ ማሻሻያው የተመዘገቡ ስኬቶች ምንድን ናቸው? ዋና ዋናዎቹን እንመልከት። ኢኮኖሚውን አንቆ ይዞ የነበረውን የዕዳ ጫና ለማቃለል ባለፉት 6 ዓመታት መንግስት ከፍተኛ ወለድ ያላቸውን ከውጭ የሚገኙ ብድሮች ማስቀረትና ከአበዳሪዎች ጋር ዕዳን የማሸጋሸግ ዲፕሎማሲያዊ ጥረቶች የውጭ ዕዳ ጫናን ከነበረበት ማውረድ አስችሏል። የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች መመዝገብ ችለዋል። የቱሪዝም ጸጋዎችን ለማልማት በተከናወኑ የገበታ ለሸገርና ገበታ ለሀገር ልማቶች አስደናቂ ውጤቶች ተመዝግበዋል። በግብርና ክፍለ ኢኮኖሚ በኩታ ገጠም እርሻና በቆላማ አካባቢዎች እንዲሁም በበጋ ስንዴ ልማት በተሰሩ ስራዎች የዘርፉን ምርታማነት በከፍተኛ መጠን ማሳደግም ተችሏል። እነዚህ ስኬቶች ታዲያ በተደላደለ ሁኔታ ውስጥ የተመዘገቡ አልነበሩም። በእነዚህ የኢኮኖሚ ማሻሻያ ትግበራ ዓመታት ፈተናዎች አጋጥመዋል። በሀገር ውስጥ ግጭቶች፣ ድርቅ፣ የአንበጣ መንጋ፣ በዓለም አቀፍ ደረጃ ደግሞ ኮቪድና የጂኦፖለቲካ አለመረጋጋት ባለፉት 6 ዓመታት ኢኮኖሚውን በብርቱ የፈተኑ ክስተቶች ነበሩ። ሆኖም ኢኮኖሚው የእድገት ጉዞው ሊገታ አልቻለም። ባለፉት 6 ዓመታትም ዓለም አቀፍ ተቋማት ጭምር የመሰከሩለትን ፈጣን እንዲሁም ተከታታይ እድገት አስመዝግቧል። ኢትዮጵያ በተገባደደው 2016 ሐምሌ ወር መጨረሻ አካባቢም ወደ ሁለተኛው ምዕራፍ ሀገር በቀል ኢኮኖሚ ማሻሻያ ሙሉ ትግበራ መግባቷም ይፋ ሆኗል። ሁሉን አካታች የሆነ ጠንካራና በግሉ ዘርፍ የሚመራ ኢኮኖሚን መገንባት የተሟላ ማክሮ ኢኮኖሚ ማሻሻያ ዓላማ አድርጓል። ትግበራው አራት ምሰሶዎችም አሉት። ዘመናዊና ጠንካራ ማክሮ ኢኮኖሚ መገንባት፣ ፈጠራን የሚያበረታታ ምቹ ኢንቨስትመንት ከባቢን መፍጠር፣ የሀገር ውስጥ ምርትና ምርታማነትን ማጠናከርና ጥራት ያለው የመንግስት አገልግሎት ማቅረብ ናቸው። ለማክሮ ኢኮኖሚ ማሻሻያው እንደ ዓለም ባንክና ዓለም አቀፉ የገንዘብ ተቋም IMF ያሉ የልማት አጋሮችም እስከ 27 ቢሊዮን ዶላር የሚደርስ የፋይናንስ ድጋፍ አድርገዋል። በማሻሻያውም በዓለም አቀፍ ደረጃ ተወዳዳሪና ዘመናዊ የኢኮኖሚ ስርዓትን ለመገንባት ግዙፍ ሀገራዊ ግብ ተጥሏል። ለስኬታማነቱም የመንግስት ተቋማት፣ የዜጎችና የግሉ ዘርፍ የተቀናጀ ርብርብ ወሳኝ መሆኑን የተገለጸው።
ጌታቸው ባልቻን በማመስገን አሁን ደግሞ ወደ እንግዳችን ነው የምናመራው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን ተዘጋጅተዋል። እንግዳችን የምጣኔ ሀብት ባለሙያ ናቸው። አቶ መርዕድ ብስራት ይባላሉ። አመሰግናለሁኝ አቶ መርዕድ።
እኔም አመሰግናለሁ።
መልካም፣ እንግዲህ በተወሰነ ደረጃ ጌታቸውም የነካካቸው ጉዳዮች አሉ፣ ያለፉትን 6 ዓመታት የኢኮኖሚ እንቅስቃሴ በተመለከተ ማለት ነውና በተለይ ይሄ የሀገር በቀል ኢኮኖሚ ማሻሻያው ባለፉት 6 ዓመታት ሲተገበር ኢኮኖሚ ያጋጠሙትን ችግሮች ተቋቁሞ ነው ይህን እድገት ሊያስመዘግብ የቻለውና በዚህ በኩል ያመጣውን ውጤት እርስዎ እንደ አንድ የምጣኔ ሀብት ባለሙያ እንዴት ይገመግሙታል ወይም ያዩታል?
መልካም፣ I think ጌታቸው በደንብ ሁሉን ነገር በደንብ አስቀምጦታል። ያው ካለን በተለይ በተለይ ከሀገር ግጭቱም አኳያም እንደገናም ደግሞ የኮቪዱም እንደገና የራሽያ ዩክሬን ጦርነት ላይ በተለይ በተለይ ደግሞ የውጭ ንግድ ላይ፣ fertilizer ላይ፣ ነዳጅ ላይ ያለ እነዚህን ሁሉ ተጽዕኖዎች ነበሩት። ያንንም እንኳን ተቋቁመን at least በጠቅላላ ማክሮ ኢኮኖሚያዊ እድገት ውስጥ እንኳን 7.1% አስኪደን at least of course ያው የመንግስት ላይም ተጽዕኖ ነበር፣ ሸማቹ አካል ላይም ተጽዕኖ ነበር፣ private sector ኡ ላይ ተጽዕኖ ነበር። ግን at least ግን ኢኮኖሚውን አሳድገን ነው at least በተወሰነ ደረጃ እንኳን ወደፊት እንኳን ማስኬድ እንኳን ችለናል ብለን እንኳን ጠቅላላ አድርገን ማስቀመጥ እንችላለን።
መልካም፣ ይህን ባጭሩ ካስቀመጥን እንግዲህ ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ያው ካለፈው ሐምሌ ወር አጋማሽ አካባቢ ጀምሮ ነው ሙሉ ትግበራ ላይ የተገባው ነው። ከዚህ አንጻር በተለይ በዚህ ዓመትን ታሳቢ አድርገን በእንቅስቃሴዎች ላይ ስላሉ ስራዎች ማለት ነው፣ ከማሻሻያ ትግበራው አንጻር ማለት ነው፣ እንደው መከናወን አለባቸው የሚሏቸው ዋና ዋና ስራዎች ምን ምን መሆን አለባቸው?
ትክክል ትክክል። መልካም፣ I think ዋናው ጠቅላላ ስናደርገው የአገር በቀል ኢኮኖሚ ሪፎርም ፕላኑ ዋናው ዓላማ ግል ሴክተሩን ፊት ለፊት አስቀድሞ ማስኬድ ነው። ግል ሴክተር ደግሞ ብቻውን አይሰራም አይደለ? ያው ግል ሴክተሩ ደግሞ ከአንድ ላይ ከመንግስት አገልግሎት ጋር ተናቦ ነው የሚሰራው። ስለዚህ በተለይ ዋናው ቀደም ብሎ መሰራትም ያለበትም አጽንኦትም መሰጠት ያለበትም የመንግስት አገልግሎት ዘመናዊ ማድረግ፣ እንደገና ደግሞ በተለይ ደግሞ ለግል ሴክተሩ ምቹ ማድረግ።
ዘመናዊ ስንል ምን ማለት ነው?
መልካም፣ ዘመናዊ ስንል አንደኛ digitalize ማድረግ፣ በተለይ አሁን መንግስት ወይ ግል ሴክተሩ በጣም ከመንግስት አካል ጋር የሚገናኘው ከመንግስት አገልግሎቶች ጋር customs፣ እንደገናም ደግሞ ሎጂስቲክስ፣ ግብር፣ እነዚህ የመሳሰሉት ላይ በተለይ በተለይ ዘመናዊ ስናደርገው፣ digitalize ስናደርገው አዎ አገልግሎቶቹን ይሄ አላስፈላጊ የሆኑ ቢሮክራሲዎችን መቀነስ ይቻላል።
አገልግሎቱን።
እንደገና ደግሞ የኢንቨስትመንት ምህዳሩን ምቹ ማድረግ ይቻላል። ብዙ ጊዜ አሁን የምታያቸው ግል ሴክተሩ ስንል የስራ ገና startup ኡም ጥቃቅንና አነስተኛውም የሀገር ውስጥም investor የውጭም investor የምታየው ምንድን ነው፣ ከመንግስት አገልግሎቶች ጋር የምታገኘውን አገልግሎት በበቂ ሁኔታ አታገኝም ወይም በተቀላጠፈ መልኩ አታገኝም። ያ ደግሞ ምንድን ነው የኢንቨስትመንት ምህዳሩን በጣም ያጠበዋል። ያ ደግሞ በተለይ በተለይ ለእኛ የግል ሴክተሩን ቀደም ለማድረግ ደግሞ ከተፈለገ ደግሞ የመንግስት አገልግሎቶችን በተቻለ መጠን ዘመናዊ ማድረግ ያስፈልጋል። እንደገና ደግሞ ይሄ አላስፈላጊ የሆኑ ቢሮክራሲዎች፣ ብልሹ አሰራሮችን እነዚህን ነገር በተለይ በ digitalize በማድረግ ማዘመን ይቻላል። So ያን ስናደርገው ነው more private sector ኡን involve እያደረገ የሚሄደው።
ጥሩ፣ እንግዲህ በዚህ እንቅስቃሴ ውስጥ የግሉ ዘርፍ የሚጫወተው ሚና ከፍተኛ መሆኑ ይታመናል። መንግስትም በዚህ በኩል አምኖ እየተንቀሳቀሰ እንደሚገኝ ይታወቃልና የውጭ ኢንቨስትመንት ለመሳብም ሀገር ውስጥ ያሉ ባለሀብቶችንም እንቅስቃሴ ከፍ ለማድረግ በዚህ ጉዳይ ላይ በተለይ ይሄ ያለው ማሻሻያውን ስናነሳ ግሉን ዘርፍ እናንሳና ንቁ ተሳታፊ እንዲሆን ራሱ የግሉ ዘርፍ ምን ማድረግ አለበት?
ትክክል።
በመንግስት በኩልስ አሁን እያነሳን ያለነውን ኢንቨስትመንቱን ለማምጣትም የግሉ ዘርፍን እንቅስቃሴ ከፍ ለማድረግስ መንግስትስ ምን ማድረግ አለበት? በሁለቱም ወገን ምን ይጠበቃል?
መልካም፣ so በ at least በመንግስት በኩል ማክሮ ኢኮኖሚ ማሻሻያውን አሁን ልክ ሐምሌ ላይ ስንጀምር ዋነኛው ዓላማው ምንድን ነው? የኢኮኖሚውን ስርዓት ገበያ ተኮር ለማድረግ ነው አይደለ? ገበያ ተኮር ስናደርገው የውጭ ምንዛሬውን ገበያ ተኮር ለማድረግ፣ የገንዘብ ፖሊሲውን ገበያ ተኮር ለማድረግ፣ እንደገና የመንግስት Fiscal የመንግስት ገቢ ወጪው አያያዙን ገበያ ተኮር ለማድረግ፣ መንግስትም ሲበደርም እንደገናም ሲያወጣም ገበያ ተኮር በሆነ መልኩ ለማሰራት ነው። ያ ምህዳሩ ምንድነው የሚያደርገው? በተለይ በተለይ የኢትዮጵያ ኢኮኖሚ ውስጥ ብዙ ጊዜ የውጭ ምንዛሪ ገበያ ተኮር ከመሆኑ በፊት ብዙ ጊዜ የሚታወቀው የኮንትሮባንድ ወይም illegal trading ኦች ነበር አይደለ?
ለዛ ይገፋፋል ሀሳብ።
ወደዛ ይገፋል። ያኛው አሁን ይሄን ገበያ ተኮር ስታደርገው ኢኮኖሚ ውስጥ ሁለት ዋጋ ነበር የሚኖረው አይደለ? አንድ የጥቁር ገበያ ዋጋ አለ፣ እንደገና ደግሞ officially በባንኮች በኩል የምንገበያየው ዋጋ አለ።
መደበኛዋ
የኢኮኖሚ ቋንቋ ደግሞ ዋጋ ነው። በአንድ ኢኮኖሚ ውስጥ ደግሞ ሁለት ዋጋ ደግሞ ሊኖር አይችልም አይደለ? ስለዚህ ዋጋውን አንድ ስታደርገው ምህዳሩን ልክ እንዲግባባ ያደርጋል አይደለ?
ጤናማ የሆነ እድገትም።
ጤናማ የሆነ ግንኙነት ያደርጋል። ጤናማ የሆነ ግብይት ያደርጋል። ስለዚህ at least ትልቁ ነገር አሁን በመንግስት በኩል መደረግ ያለባቸው ነገሮች እነዚህ economic reform ኦች ገበያ ተኮርነታቸው በደንብ ዘላቂያዊ መሆን አለበት አይደለ? ገበያ ተኮር ነው ስንል የመንግስትም ገቢ ወጪ ልክ እንደዛ መሆን አለበት። እንደገናም ደግሞ ባንኮች በተለይ ባንክ ብድር ሲፈስ፣ እንደገና ብሔራዊ ባንክም ኢኮኖሚውን ሲቆጣጠር ገበያ ተኮር በሆነ የገንዘብ ፖሊሲ መሆን ሲቻል at least የዛ ጊዜ ያው ኢኮኖሚው ገበያ መር ነው አይደለ? ገበያ መር እስከሆነ ድረስ ማንኛውም የግል ሴክተር ጥሩ እድል እስካገኘ ድረስ ያው መስራቱ አይቀርም። ስለዚህ የዛ ጊዜ ብድር ፍሰቱ ይመቻቻል። የብድር ፍሰቱ at least ፍትሃዊ ማድረግ ትችላል። ለምን? ገበያ ተኮር የሆነ አሰራር ነው። At least በድሮ ቀድሞ በነበረው የሁለት ዋጋ ሲኖርህ ምንድነው የሚያደርገው? ያዛባባል።
ልክ ነው።
ሲዛባ ደግሞ የተወሰነ ሰው ብቻ ነው እንዲጠቀም የሚያደርገው። ስለዚህ at least በግሉ ሴክተር ላይ at least ያለውን የሚመጣውን አሁን ይሄ የአዲሱ economic reform ኡ ያው ገና ተጀምሯል። በተለይ በተለይ 2017 ላይ የካፒታል ገበያ ከመፈጠሩ አኳያ፣ የውጭ ባንኮች ከመከፈቱ አኳያ፣ የገንዘብ ፖሊሲውም ዘመናዊ ከመሆኑ አኳያ ላይ at least የግሉ ሴክተር መዘጋጀት አንድ ነገር ነው። ሁለተኛው መንግስት ደግሞ ይህን ገበያ ተኮር ሲያደርግ በተለይ በተለይ ሕግና ስርዓቶችን ማስከበሩ ላይ፣ አሁን ለምሳሌ ውጭ ምንዛሬው ላይ አሁን recently የምናያቸው ክፍተቶች አሉ። እነዚህን ቁጥጥሮችን በደንብ ወደ ጅማሬም ስለሆነ እነዚህን ወደ ታች በወረደ ቁጥር ምንድነው የሚሆነው?
ያው ጅማሮም ስለሆነ።
ሁሉም ሰው መንግስትም፣ የግል ሴክተሩም፣ እንደገና ሸማቹም በገበያው በወጣለት ዋጋ ተግባብቶ እንዲሰራ ያደርጋል። ስለዚህ ያ ነገር ሲኖር ያ ፍትሃዊነቱን በደንብ ያመቻቻል። ስለዚህ ያው በተለይ የ2017 ላይ በሂደት የምናየው ነገር ነው የሚሆነው።
በአንድ መስመር እንደ አንድ የምጣኔ ሀብት ባለሙያ አሁን ያለውን በግሉም ዘርፍ በመንግስትም ያለውን እንቅስቃሴ ሲያዩ ምን ተስፋ ያደርጋሉ?
At least አዲስ አሰራር፣ ምክንያቱም አሁን የተደረገው ኢኮኖሚ ሪፎርም አሰራር የድሮይቷ ኢትዮጵያ ሐምሌ ላይ ቆሟል። አሁን አዲስ አሰራር ነው። ይሄ I think ዛሬ የምናልፈው በተለይ የ2017 የበጀት ዓመቱ እነዚህ economic reform ኦች በደንብ ስር ሰደው ሲሄዱ at least በኢትዮጵያ አሰራር ውስጥ የተለያየ አዳዲስ አሰራሮችና አዳዲስ ሀሳቦች ይዘው ይመጣል ብዬ ተስፋ አደርጋለሁ።
መልካም። አቶ መርዕድ ብስራት የምጣኔ ሀብት ባለሙያ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።